የታገል ሰይፉ ስራዎች። ይህ የታገል ሰይፉ ነጂዎቻችን በከፍታ የተሰኘ አዝናኝ ወግ በ2001 ዓ.ም ጥር ወር በቁም ነገር መጽሔት ላይ የወጣ ሲሆን በ2014 ዓ.ም ደግሞ ጉባኤ ለቅሶ በተባለው የታገል ሰይፉ የአጫጭር ወጎች መጽሐፍ ላይ ታትሟል።
ነጂዎቻችን በከፍታ። አሁን የምንወስዶ ከመሬት ላይ ከሚያሽከረክሯቸው የታክሲ ሚኒባሶች ወይም ሚኒባሶች ላይ ድንገት ብድግ ብለው የአውሮፕላን አብራሪ ስለሆኑ እድገት በድንገት ፓይለቶችና ረዳቶቻቸው ነው። አብዛኞቹ ትሑታን ናቸው። ታክሲ ትተናል፣ ፓይለት ሆነናል ብለው የድሮ ወዳጆቻቸውን አይረሱም። የድሮ ወዳጆቻቸውን በአውሮፕላኖቻቸው ዙሪያ ተኮልኩለው ያገኟቸዋል። አንዳንዶቹ የብር፣ የዶላርና የዩሮ ምንዛሪ ክንዳቸው ጫፍ ድረስ የቆለሉ ሕፃናት ናቸው። አፍንጫቸውን ሽቅብ ሰቅለው ከተደረደሩት አውሮፕላኖች ስር ውር ውር ይላሉ። ሌሎቹ በአውሮፕላን ማረፊያው ሜዳ ሲጋራና ኦቾሎኒ ያዞራሉ። አንዳንዶቹ ደግሞ የአውሮፕላኑ ረጃጅም ክንፎች ከፈጠሯቸው ሰፋፊ ጥላዎች ስር ተቀምጠዋል። በውሃ ከተሞሉ ባልዲዎች ውስጥ እስከ አንገታቸው ድረስ የተዘፈዘፉ የኮካና የሚሪንዳ ለስላሳ መጠጦችን ይሸጣሉ። አልፎ አልፎ እንፋሎቱ የሚንተከተክ የሻይ ጀበና በትንሽ ምድጃ ላይ ጥደው ቁጢጥ ያሉ ሴቶችም የአውሮፕላኑን ዙሪያ ከበው ይመለከታሉ። በኒኬል ሳህን የቆለሏቸውን ዘይት የጠጡ ፓስቲዎች በዳንቴል ሸፍነዋቸዋል። ምክንያቱም በክንፎቻቸው ላይ የተተከሉት ግዙፍ ሞተሮች መሽከርከር ሲጀምሩ ከአውሮፕላኑ ቀድሞ የሚነሳው አቧራ እንዳያርፍባቸው ነው። ወደ አውሮፕላኖቹ ሲጠጉ በታክሲነታቸው ዘመን ያስለመዱትን ነጭና ሰማያዊ ቀለሞች ከአእምሮ ያጥፉ። እዚህ ስፍራ የሚጠብቁት ያለምንም ነጭና ሰማያዊ ቀለም ለበረራ የተዘጋጁ አውሮፕላኖች ናቸው። ያም ሆኖ ታዲያ እነሱን ከሌሎች አውሮፕላኖች ለመለየት ብዙ አይቸገሩም። የውጭ ከፈናቸው ላይ በታላላቅ ፊደሎች በተጻፉት ቃላት ከሩቅ ይለያሉ። በታክሲ ሾፌሮች የሚበሩት እነኚህ አውሮፕላኖች በሙሉ በባሉካቸው አሽሙርና ስላቅ አጊጠዋል። እናም እርግጠኛ ይሁኑ፣ በአንድ አውሮፕላን የውጭ ኮፈን ላይ ከመቅናት መስራት የሚል ነገር በጉልህ ተጽፎ ካጋጠመው እርግጠኛ ይሁኑ። ወይም ደግሞ ከጎንና ጎኑ ያሸበረቀው ደግሞ ምን አሉ በሚል ጽሑፍ ከሆነ አውሮፕላኑን አግኝተውታል። በዚያ ስፍራ ላይ አቦ ወሬ ጠላን የሚሉ ቃላት ካነበቡም ራሱ ነው የታክሲዎቹ አውሮፕላን። ወደ አውሮፕላኑ ይበልጥ በተጠጉ ቁጥር የረዳቶቹ ጫጫታ እየባሰ ይመጣል። አየር ላይ ከፍ ብለው ከተንጠለጠሉት በሮቻቸው አጠገብ ከተሰካው ተንቀሳቃሽ ደረጃ ላይ ቆመው በሩን በእጃቸው ይደበድባሉ። ቦምቤ ነው፣ በወንበር ነው፣ ጀርመን ነው፣ የሞላ ነው፣ ኪንሻሳ ነው፣ በራሪ ነው፣ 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 ነው። ሕዝቡም እውነት መስሎት ነው፣ ነው፣ ነው እያለ ጩኸታቸውን ያስተጋባል፣ ይተራመሳል፣ ይወጣል፣ ይገባል። በዚያን ሰዓት ባልንጀራውን ሸኝቶ ወደ ቤቱ የሚመለስ ሰው በአውሮፕላናቸው አጠገብ ሲያልፍ ካዩ ይበልጥ እየተወራጩ ያዝላቸው፣ ያዝላቸው በማለት በአንድ እግራቸው መግቢያ ደፉን እየተመተሙ እንኳን ሊነቃነቅ ገና ሞተሩን ያላስነሳውን አውሮፕላን ካልቆምክ ይሉታል። ታዲያ ያን ያክል የሚጮኹት ሰውየው አጠገባቸው መድረሱን አጥተውት አይደለም፣ የሌሎቹን ረዳቶች ተመሳሳይ ጥሪ ከዚያ ሰው ጆሮ ለመሰወር እንጂ። እያንዳንዱ ወያላ አውሮፕላኑ ሞልቶ እስኪነሳ በሩን እየደበደበ ከሚጮሁበት ስፍራ ለሽንት እንኳ ንቅንቅ አይልም። በአንድ ሽንት ዕድሜ ውስጥ ብዙ ነገሮች ሊያመልጡት ይችላሉና። ለምሳሌ አንዳንድ ጩልሌ ወያሎች ወደ እርሱ አውሮፕላን በመገስገስ ላይ ያሉትን ተሳፋሪዎች አዋክበው ወደ ራሳቸው አውሮፕላን የሚያካልቧቸው ይህን ጊዜ ነው። ስለዚህ የቱንም ያህል ቢወጠር ስራውን ጥሎ ወደ አውሮፕላኑ መጸዳጃ ቤት ለመግባት አይሞክርም። ባይሆን ከቆመበት ደረጃ ትንሽ ዝቅ ብሎ ወደ አውሮፕላኑ ጎማ ይጠጋና ያዘንባዋል። ሃሎ፣ እዚያ ጋ የት ኖት ማለቱን ሳያቋርጥ። በነገራችን ላይ ያ ሽንት ወርዶ ወርዶ ፓስቲ ሻጮቹ አጠገብ ሳይደርስ የቆመ እንደሆን እርሶን የሚያሳስበው ነገር የለም። ሄዶ ሄዶ ከኒከል ሳህናቸው አቅራቢያ ከተኛ ግን ከመካከላቸው አንዷ እየተራገመች የብርጭቆ እጣቢ ልትደፋበት ስለምትችል ፍንጣሪው እንዳያገኙ ቀድመው መፈናጠር ይኖርቦታል። ወደ አውሮፕላኑ መግቢያ በር። ወደ አውሮፕላኑ ውስጥ ሲገቡ የሆስተሶች ደማቅ ፈገግታ አይጠብቆትም። ከዚያ ይልቅ አፍጥጦ የሚቀበለው በፓይለቱ ክፍል መግቢያ በር ላይ የተለጠፈው ግዙፍ ጥቅስ ነው። የቤትህን አመል እዛው ይላል። ይህን ካነበቡ በኋላ የፓይለቱስ ክፍል ምን ተለጥፎ ይሆን ብለው ማሰቦ የማይቀር ነው። ወያላው ጫት ሊያቀብለው ባንኳኳ ቁጥር የተቆለፈው በር ይከፈታል። ያን ጊዜ ከአውሮፕላኑ የፊት መስታወት የተለጠፉትን ምስሎች ማየት ይችላሉ። የአፄ ቴዎድሮስ፣ የአፄ ዮሐንስ፣ የአፄ ምኒልክ፣ የግርማዊ ጃንሆይ፣ የመንጌና የመለስ ፎቶግራፎች ናቸው። ከዚህ ውጭ የአውሮፓ ተጫዋቾችን ምስል መጠበቅ ይኖርቦታል። በተረፈ ይሄ አውሮፕላን እስኪነሳ የማያዩት ጉድ የለም። እርሶ ብቻ ትዕግሥት ይኑሮ። ምናልባት አውሮፕላኑ ቶሎ አልሞላም ብለው ለመበሳጨት ካሰቡም ወንበሩን ጥለው ለመውረድ እንዳይሞክሩ። ይህን ያደረጉ እንደሆን ቋጣሪ ከተባለው የወያሎች ስድብ በቀር ተከትሎት የሚወርድ ተሳፋሪ አይኖርም። ቋጣሪ ከባድ ስድብ ነው። ወያላው በዚህ ስድብ አውሮፕላኑ ሞልቶ ቶሎ እንዳይነሳ እስካሁን ድረስ የመቅበጥበጥ አዚሙን ጥለው ያን ሁሉ ተሳፋሪ ሲያንገላቱ የቆዩት ጸረ ሕዝብ እርሶ መሆኖን ይጠቁማል። ስለዚህ ይህን አውሮፕላን ለቆ የመውጣት ሐሳቦን ከአእምሮ ያውጡና አንገቶን ወደ መስኮቱ ዘወር አድርገው ይመልከቱ። ታዲያ እንዳይደነግጡ ደግሞም እንዳይከፉ። የኔ ብጤ ነው። በመስኮቶ በኩል ብቅ ያለው ድሪቶ ለባሽ የኔ ብጤ ስለማምላክ ምሳዬን ጣሉልኝ ቢሎ ነውር የለውም። በዚያ ላይ የኔ ብጤው ድንገት ብቅ ማለቱ አውሮፕላኑ እየሞላ መሆኑን ያመለክታል። በተረፈ እንዴት ወደ መስኮቱ ከፍታ ሊጠጋ ቻለ ብለው እንዳይገረሙ። በአውሮፕላኑ ማረፊያ ዙሪያ የሚገኙ ለማኞች በሙሉ ወደ መስኮቶቹ የሚያስጠጓቸውን ቀለል ያሉ የአሉሚኒየም መሰላሎችን ይዘው ይዞራሉ። እንግዲህ መሙላት አይቀርም። አውሮፕላኑ ሙሉ ሆነ። እርሶ የዋህ ኖትና ካሁን አሁን የወያላው አፍና የአውሮፕላኑ በር ሊዘጋ ነው ብለው ያስባሉ። አሁን ገና የማይታሰብ ነገር አሰቡ። አጅሬው መጥራቱን ቀጥሏል። ተሳፋሪውም በላይ በላይ ይገባል።
አልፎ አልፎም ወያላው ገባ ብሎ መቀመጫውን ያደላድልላቸዋል። ወደ እርሶ ጠጋ ብሎም ጠጋ ጠጋ በሉ፣ ካይሮ ወራጅ አለ። ወዴት ጠጋ ጠጋ? ስራ እኮ ነው ያዝኩት፣ ለምን ይቀልዳሉ? ኧረ አልቀለድኩም። እንግዲያው ለወንድሞ ጠጋ በሉላቸው። ቦምቤ በወንበር ብለህ አልነበር እንዴ ጫንከኝ? አሁንም እኮ ከወንበሩ አላስነሳሁትም። ጠጋ በሉላቸው ነው ያልኩት። ግን የአደጋ መከላከያው ቀበቶ የተሠራው ለአንድ ሰው ብቻ ነው። ኦፋ፣ ፍቅር ካለህ አንድ ቀበቶ ለሰባትም ይበቃል እያለ ደረቶ ላይ የተወጠረውን ቀበቶ ሲስበው ሙግታችሁ እስኪያልቅ አጠገቡ የቆመው ተሳፋሪ ተሽቀዳድሞ ጥልቅ ይላል። ወገቦ ከማያውቁት ወገብ ጋር መጠፈሩ ብሽቅ ሲያደርጎት ወንጀል ነው፣ ይሄ ትልቅ ወንጀል ነው ብለው ማጉረምረም ከጀመሩ ለሚያልፍ ቀን ትርፍ ቃል ባይናገሩ ጥሩ ነው የሚል ማስጠንቀቂያ ይሰማሉ። ልብ በሉ፣ በዚህ አውሮፕላን ውስጥ ነውር የሆነው ትርፍ ቃል መናገር እንጂ ወንበሩ የማይገባው ትርፍ ሰው መጫን አይደለም። ቢሆንም እንዳይማረሩ፣ ገና ምን አዩና የባሰም ሊገጥሞ ይችላል። በተለይ እዚህ አውሮፕላን ላይ የወጡት በአውደ ዓመት ሰሞን ከሆነ የበለጠ ጉድ ያያሉ።
ታክሲ ነጂዎቻችን አውሮፕላን ሊያበሩ ተዘጋጅተዋል። በረራቸው ምን ይመስል ይሆን? የታገል ሰይፉ ነጂዎቻችን በከፍታ በዚሁ አላበቃም። በሚቀጥለው ፕሮግራማችን የመጨረሻውን ክፍል ይዘንላችሁ እንቀርባለን። ከነጂዎቻችን በከፍታ በኋላም ታሪኮች ይቀጥላሉ። ሁሌ እንዲያገኙን subscribe ያድርጉን። የታገል ሰይፉ ስራዎች በታገል ሰይፉ official YouTube፣